ኢትዮጵያና ጃፓን በመሰረተ ልማት ግንባታና በቴክኖሎጂ ልውውጥ የሁለቱ ሀገራት ባለሀብቶች አብሮ በመስራት ዙሪያ ላይ ስምምነት አደረጉ። ይህን ያደረጉት በሁለተኛው የኢትዮጵያና ጃፓን የመሰረተ ልማት ኮንፈረንስ ላይ ነው። ኢትዮጵያ በፍጥነት እያደጉ ከሚገኙ ሀገራት መካከል አንዷ በመሆኗ የመሰረተ ልማት አቅርቦት ፍላጎቷ ከዛሬ 20 ዓመት ከነበረው በእጥፍ መጨመሩን የተናገሩት የትራንስፖርት ሚኒስቴር ሚኒስትር ወይዘሮ ዳግማዊት ሞገስ በሀገሪቱ ጥራት ያለው የመሰረተ ልማት ግንባታዎች ላይ ክፍተቶች እንዳሉ ገልጸው ሀገሪቱ ከጃፓን ጋር እንዲህ ያለ ስምምነት ማድረጓ የመሰረተ ልማት ግንባታው በሚፈለገው ደረጃ በጥራት እንዲሰራና የእውቀት ልውውጥ እንዲደረግ እድል ይሰጣል ብሏል።
That we undertake today and the exchange we will have throughout cooperation will bring lots of workable solutions to bring quality infrastructure provision in Ethiopia.
እኛ ዛሬ ያደረግነው ትብብር የመፍትሄ ሀሳቦችን ያመጣል ብዬ አስባለሁ። በኢትዮጵያ የሚስተዋለው የመሰረተ ልማት ግንባታ ክፍተቶችን ለመቅረፍና ጥራት ያለው ስራ ለመስራት በር ይከፍታል።
I believe that the rich experience of Japan in the sector will highly benefit Ethiopian institutions, government and privately owned consulting firms and contractor companies and others.
የጃፓን የረጅም ዓመታት ልምድም በዘርፉ የተሰማሩ ተቋማቶችንና መንግስትን እንደሚረዳም አምናለሁ።
የትራንስፖርት ሚኒስቴር ሚኒስትር ዴኤታ ወይዘሮ ህይወት ሞሲሳ ኢትዮጵያና ጃፓን የተፈራረሙት ስምምነት በመሰረተ ልማት ግንባታ ዙሪያ ላይ ለመስራት መሆኑን ተናግረዋል።
በኢትዮጵያና በጃፓን መካከል በትራንስፖርትና መሰረተ ልማት ማስፋፊያ መካከል የተደረገ የጋሪዮሽ የትብብር ሰነድ ስምምነት አለ። የ cooperation ስምምነት ተካሂዷል። በሁለቱ ሀገሮች የግል ባለ ሀብቶች መካከል ደግሞ ትብብር እንዲካሄድ በእነሱም ወገን በአምራቾች፣ የማሽነሪ አምራቾች፣ ታዋቂ ዓለም አቀፍ ተወዳዳሪ የሆኑ ኮንትራክተሮች፣ አማካሪዎች ናቸው በእነሱ ወገን የተገኙት። በእኛም ሀገር እንደዛው። ለዚህ በቀጣይ በጋራ በተለይ በመንግስትና በግል ባለሀብት ሽርክና ለሚሰሩ ፕሮጀክቶችን በጋራ ለመስራት የሚያስችል ሂደቱን ለማቀላጠፍ የተደረገ ዝግጅት ነው።
የመንግስት ዘርፎች ተቀናጅተው የሚሰሩበትን ምቹ ሁኔታዎች ለመፍጠር ስምምነቱ እንደተፈረመ የተገለጸ ሲሆን ብቁ የሰው ኃይልን ለማፍራትና ጥራት ያለው ግብዓት አቅራቢዎች እንዲሁም የመንግስትና የግል ዘርፎች በቅንጅት እንዲሰሩ ለማድረግ ከጃፓን ተሞክሮችን መውሰድ ከተፈረመው ሰነድ ባሻገር ዓላማውን እንዳደረገ ወይዘሮ ዳግማዊት ገልጸዋል። በቀጣይ በኢትዮጵያ በሚገጥሙ በመሰረተ ልማት ግንባታ ችግሮች ላይ የመፍትሄ አማራጮች ላይ እንደሚወያዩም ተነግሯል።